እናምናለን እንታመናለን፣ እንዲህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን።
ይህ የቅዱሳን አማላጅነትን መፈለግ በመጽሐፍ ቅዱስ መነጽር ስንመለከተው ያለው ትርጉም ምንድን ነው? እንግዲህ መጽሐፍ ቅዱስ ይህንን ጥያቄ ለማጎልበት ያህል በማቴዎስ ወንጌል ምዕራፍ 7 ላይ አምላካችን ኢየሱስ ክርስቶስ ለምኑ ይሰጣችኋል፣ መዝጊያን አንኳኩ ይከፈትላችኋል፣ እሹ ታገኙማላችሁ ብሎ ተናግሯል። እና ይህንን ቃል የሚያነብሰው ሁሉም ሰው መለመን የሚችል ከሆነ ለምኑ ይሰጣችኋል ከተባለ የቅዱሳንን ወይም የሌሎችን አማላጅነት መጠየቅ ለምን አስፈለገ የሚል ጥያቄ ሲያጭር ወይም ሲነሳ ይታያል። ስለዚህ በአጠቃላይ በመጽሐፍ ቅዱስ መነጽር የቅዱሳን አማላጅነት ለምን አስፈለገ የሚለውን እንመለከታለን። እግዚአብሔር አምላካችን እንዲያስተምረን ቅዱስ ፈቃድ ይሁንልን። በመጀመሪያ ምልጃ የሚለውን ቃል ባጭሩ እናብራራዋለን። ምልጃ ማለት ወይም ማማለድ ማለት መጸለይ፣ መለመን፣ ማስታረቅ ነው። ነገር ግን መለመን ሁሉ ምልጃ ሊባል አይችልም። አንድ ሰው ቆሞ ስለ ራሱ እግዚአብሔር ወይ እንዲያርግልኝ እንዲያታድርግብኝ ብሎ ሊለምን ይችላል። ይህ ልመና ነው፣ ጸሎት ነው። ግን ምልጃ አይደለም። ምልጃ የሚባለው አንድ ሰው ስለሌላው በሚጸልይ ጊዜ በተለይ ገሌን እንዲህ አድርግለት ብሎ ማለት ነው። ቅዱስ ጳውሎስ ክፉ ሲናገሩን እንማልዳለን ይላል። ክፉ ለሚናገሩን ለጠላቶቻችን ማለቱ ነው። ስለዚህ ምልጃ ማለት መለመን ሆኖ ግን ስለሌላው መለመን ነው። መጽሐፍ ቅዱስም ለይቶ ጸሎትና ምልጃ ብሎ ሲያስቀምጣቸው እናያለን። ስለዚህ ምልጃ ማለት መለመን ነው። በምልጃ ሂደት ውስጥ ሁልጊዜም ሶስት ወገኖች አሉ። የመጀመሪያው ተማላጁ አካል ነው። ሁለተኛው አማላጁ አካል ነው። ሶስተኛው ደግሞ የሚማለድለት ወይም አስማላጁ ልንለው እንችላለን። እነዚህ ሶስት አካላት ናቸው። ተማላጅ እግዚአብሔር ነው። አማላጅ አካላት አሉ። ደግሞ አስማላጅ ምልጃን የሚልክ አለ። በመጽሐፍ ቅዱስ ፍጡራን ማማለድ እንደሚችሉ ይናገራሉ ወይ? የተቀመጠ ነገር አለ ወይ? አለ። ሁለት ምሳሌዎችን እንመልከት። የመጀመሪያው የሐዋርያው ቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ ሐዋርያው ቅዱስ ጳውሎስ ለምልጃ ምሳሌ የሚሆን አንድ ቃልን ተናግሯል። ይኸው ምንድነው? ቅዱሳንን ስለምትረዱበት ይላሉ። ከፍ ብላችሁ እናንተ አንብቡት። ልግስና እነሱ እግዚአብሔርን ያከብራሉ ይልና ራሳቸውም ደግሞ ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋቸዋል ይልና ስለማይነገር ስጦታው እግዚአብሔር ይመስገን ይላል። በዚህ ስፍራ ላይ የማይነገር ስጦታ ያለው እናንተ ለቅዱሳን የምታደርጉት ልግስናና እነሱ ደግሞ እናንተን ስለ እናንተ ሲያማልዱ የሚሆነውን ጸጋ እያሰቡ ይናፍቋቸዋል። ይህ ነው የእግዚአብሔር ስጦታ ብሎ ቅዱስ ጳውሎስ አስቀምጦታል። ስለዚህ ፍጡራን ማማለዳቸው በመጽሐፍ ቅዱስ የተጻፈ ነው። አንድ ጥቅስ ስንጨምር አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ልመናና ጸሎት ምልጃም ለነገስታት ለመኳንንት እንዲደረግ እመክራለሁ ይላል። ስለዚህ አንዱ ለአንዱ መለመን ማማለድ በመጽሐፍ ቅዱስ የተደገፈ የተጻፈ ሐሳብ ነው። ይህ ማለት ግን የአንድ ሰው ወደ እግዚአብሔር መለመንን ይከለክለዋል ማለት አይደለም። አንዳንድ ሰው የቅዱሳን አማላጅነት ስንናገር አይ እኔ በቀጥታ መለመን ስችል ምልጃ ለምን አስፈለገ፣ እኔ በቀጥታ ከሆነ ምርጫዬ ብሎ ሊጠይቅ ይችላል። ይህ የምርጫ ጉዳይም አይደለም በእውነት። ምክንያቱም እኛ ለምሳሌ አንድ ሰው ተነስቶ ስለኛ ሲጸልይልን በፍጹም አትጸልይልኝ ምክንያቱም እኔ በቀጥታ መለመን እችላለሁ አንልም። ይገባናል፣ እኛም እንለምናለን፣ ያም ሰው ስለኛ ሊጸልይ ይችላል። በተለያየ አቅጣጫ ስለኛ የሚቀርበውን ልመና በደስታ ነው የምናየው። ስለዚህ በቤተ ክርስቲያናችንም ትምህርት ቅዱሳን ያማልዳሉ ማለት አንድ ሰው ጸሎት ያቆማል ማለት አይደለም። እሱም ይጸልያል፣ ነገር ግን ደግሞ የቅዱሳን አማላጅነትም ያስፈልገዋል፣ ይረዳዋል ማለት ነው። የሚተካ አንዱ ካልበራ አንዱ የሚጠፋ አይነት ነገር አይደለም የቅዱሳን አማላጅነት። በመጽሐፍ ቅዱስ ዓይን ማማለድ ለሁሉም ሲሰጥ እናገኛለን። ኃጢአተኞችም ስለ ሰው ሲያማልዱ፣ ቅዱሳን የሆኑም ሲያማልዱ እናያለን። ውጤቱ ላይ ነው የሚለያየው። ኃጢአተኞች የሚያማልዱት ምልጃ ውጤት ሳያገኝ ሲቀር፣ ደግሞ ጻድቃን ደግሞ የሚያማልዱት ውጤት ሲያስገኝ እናያለን። ስለዚህ ምልጃ ሁሉም የሚያደርገው ነው። ምላሽ መስጠት ግን የእግዚአብሔር ፈንታ ነው። ሁለተኛው ምልጃም የሚያስፈልገው ለኃጢአተኛ ብቻ አይደለም። ጻድቃንም አማልዱን ሲሉ እናያለን። ቅዱስ ጳውሎስ ወንጌልን እንሰብክ ዘንድ ስለኛ ጸልዩ ብሏል። ስለዚህ ይህ ማለት እሱ በቅድስና የእግዚአብሔር ምርጥ ዕቃ ተብሎ እንኳን ምልጃ ጠይቋል። ጻድቃንም ኃጥአንም ምልጃ ይጠይቃሉ። የበለጠ ግን የሚያስፈልገው ለኃጢአተኞች ነው። ጻድቃንም ኃጥአንም ሊያማልዱ ይችላሉ። የበለጠ ውጤት የሚያመጣው ግን የጻድቃኑ ነው ማለት ነው። ይህ እንዲህ ከተቀመጠ የቅዱሳን አማላጅነት ለምን አስፈለገ ለሚለው ምክንያቶች እንመለከታለን። የመጀመሪያው ምክንያት አንደኛ እኛ ኃጢአተኞች ስለሆንንና የጻድቃን ጸሎት እግዚአብሔር ስለሚሰማ ነው። እንግዲህ ይህንን በዚህ መልኩ ከተመለከትነው የቅዱሳን አማላጅነት ለምን አስፈለገ የሚለውን ጥያቄ ወደ መመለስ እንመጣለን። በመጽሐፍ ቅዱስ መነጽር ስንመለከተው የቅዱሳን አማላጅነት ያስፈለገባቸው በቂ ምክንያቶች አሉ። የመጀመሪያው አንደኛው የቅዱሳን አማላጅነትን ለምን እንጠይቃለን? እኛ ኃጢአተኞች ስለሆንንና ከኛ ጸሎት ይልቅ የጻድቃን ጸሎት ተሰሚነት ስላለው ነው። ይህንን የመጽሐፍ ቅዱስ ሐሳብ ነው። እንግዲህ ሁላችንም ኃጢአተኞች ነን። ቅዱስ ዮሐንስ በመልእክቱ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። ስለዚህ ኃጢአት ያልሰራ ያልበደለ ሰው ከኛ መካከል የለም። አንድ ሰው ተነስቶ ኃጢአት የለብኝም ካለ ምንም ኃጢአት ባይኖርበት እንኳን ይህ ሰው ኃጢአት የለብኝም ማለቱ ራሱ ኃጢአት ነው። ምክንያቱም ኃጢአት የለብኝም ማለት እግዚአብሔርን ሐሰተኛ ማድረግ ነው ይላል ቅዱስ ዮሐንስ አንደኛ ዮሐንስ 1:8 ላይ። ንጉሥ ዳዊትም በመዝሙሩ 50ኛው መዝሙር ላይ አቤቱ እንደ ቸርነት መጠን ማረኝ ባለበት ስፍራ ምን አለ? አንተን ብቻ በደልኩ በፊትህም ክፋትን አደረግኩ ይልና በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ ይላል። አንተ ሁሉም ይበድላል ብለህ ተናግረሃል፣ የተናገርከው ቃል እውነት ሆኖ ይገኝ ዘንድ ይኸው እኔም በድዬህ ተገኘሁ በማለት ይናገራል። ሁላችንም በደለኞች ነን። ኃጢአት ደግሞ ጸሎት እንዳይሰማ ያደርጋል። መጽሐፍ ቅዱስ እንዲህ ይላል የዮሐንስ ወንጌል ምዕራፍ 9 ቁጥር 31 ላይ እግዚአብሔርን የሚፈራ ይላል ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን ይላል። ስለዚህ ኃጢአት ጸሎት ተሰሚነት እንዳይኖረው ያደርጋል የሚለውን በወንጌል ተጽፎ እናገኛለን። መጽሐፈ ምሳሌ ላይ በተደጋጋሚ ደግሞ ምሳሌ 15 ከቁጥር 29 ላይ እግዚአብሔር ከኃጥአን ይርቃል የጻድቃንን ጸሎት ግን ይሰማል ይላል። ጨምሮም ቁጥር 8 ላይ ደግሞ ምሳሌ 15:8 ላይ የቅኖች ጸሎት በእርሱ ዘንድ የተወደደ ነው ይላል። ይህ የሚያሳየው ኃጢአት በእኛና በእግዚአብሔር መካከል ጸሎታችን እንዳይሰማ የማድረግ ኃይል እንዳለው ወይም ደግሞ እንደሚያግድ ነው። በሐዲስ ኪዳን ነው የጠቀስነው። ተመልከቱ። ይሄ በብሉይ ነው ብቻ ሊባል የሚችል አይደለም። ምክንያቱም እግዚአብሔር የሚፈራ ፈቃዱን የሚያደርግ የሚለው በዮሐንስ ወንጌል የተጻፈ ነው። ይህ አንድ ሰው ታዲያ የቅዱሳን አማላጅነትን ስንጠይቅ እያመን ያለነው ምን መሆናችንን ነው? ኃጢአተኛ መሆናችንን ነው። እኔ ጸሎቴን ተቀባይነት እንዳያገኝ የሚያደርግ በደል አለብኝ እያለን ነው። ስለዚህ አማላጅነትን በመጠየቅ ውስጥ ኃጢአትን ማመን አለ ማለት ነው። አንድ ሰው አማላጅ አያስፈልገኝም ሲል በተዘዋዋሪ ደግሞ ኃጢአት የለብኝም ማለት የሚል ትርጉም ይሰጣል ማለት ነው። ስለዚህ ከኃጢአተኞች ጸሎት ደግሞ የጻድቃንን ጸሎት እግዚአብሔር እንደሚሰማ ተጽፏል። ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ለጸሎታቸው ተከፍተዋል ይላል። ይህ የሚያሳየው እግዚአብሔር ከኃጥአን ጸሎት የጻድቃንን ጸሎት እንደሚሰማ ነው። ስለዚህ የቅዱሳን አማላጅነት ያስፈልገናል ስንል ከእግዚአብሔር ርቀን ሳይሆን ራሳችንን ዝቅ በማድረግና በደለኝነታችንን በማመን ነው። እንኳን ኃጢአት ኖሮብን በእውነት ኃጢአትን ባይኖርብን ንጹሐንም ብንሆን ግን ይህን ትህትና እንድናጣ ቤተክርስቲያን አታስተምርም። መጽሐፍ ቅዱስም እያንዳንዱ በፊልጵስዩስ መልእክቱ ቅዱስ ጳውሎስ እንዳለው እያንዳንዱ ከሱ ይልቅ ባልንጀራው እንደሚሻል በትህትና ይቁጠር ነው የሚለው እና የመጀመሪያው የቅዱሳን አማላጅነትን በመፈለግ ውስጥ ያለው ወሳኝ የሆነ ጽንሰ ሐሳብ ኃጢአትን ማመን ነው። አንድ ሰው በፊትህ ልናገር አይገባኝም ብሎ እንኳን ኃጢአት ኖሮብን እንዲህ እግዚአብሔርን እያሳዘን ይቅርና ባናሳዝነውም ንጹሕ ብንሆንም እንኳን ከኔ ወንድሜ ይሻላል እንድንል መጽሐፍ ቅዱስ ስለሚናገር የቅዱሳን አማላጅነትን ማመን ኃጢአትን ማመን ጭምር ነው። ቅዱስ ጴጥሮስ ጌታችን በአንድ ወቅት በጠራቸው ሰዓት አሳ ሲያጠምዱ ነበር የጠራቸው። በዚህ በአሳ በሚያጠምዱበት ስፍራ አምላካችን መጥቶ መረቡን ወደ ጥልቁ ጣሉ አላቸው። አሳ በመረብ ውስጥ እንዲሞላ አደረገ አምላካችን። ይህን ባየ ጊዜ ይላል ጴጥሮስም ፈራ። በዚህ ትልቅ ባህር ውስጥ ያለውን አሳ አውቆ እንዲህ ካረገ በእኔ ውስጥ ያለውን ኃጢአት እንዴት ያውቅብኝ ይሆን ብሎ ነው ይላሉ አባቶች። እና ጨነቀው። ከጌታችን እግር ስር ተደፍቶ ጌታ ሆይ ኃጢአተኛ ነኝና ከኔ ተለይ አለው ይላል። ምን ማለት ነው ከኔ ተለይ? አሁን ጥላቻ ሊመስል ይችላል። አይደለም። የናቀው ራሱን ነው። እኛም በፊት መናገር አይገባንም፣ በፊት ሞገስ ያላቸው ይጸልዩልን ስንል እያመን ያለነው የመጀመሪያው የራሳችን ኃጢአት ነው። ስለዚህ የቅዱሳን አማላጅነት ያስፈለገው እኛ ኃጢአተኞች ስለሆንንና ከኛ ይልቅ የቅዱሳን ጸሎት ስለሚሰማ ነው። ያዕቆብ ምዕራፍ 5 ቁጥር 16 የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ሲልም እናገኛለን። ለምነው ያልተሰሙ ኃጥአን ደግሞ እናገኛለን። ሉቃስ 16 ላይ አንድ ሰው በሲኦል ሆኖ ወንድሞቼን ወደዚህ ስቃይ ስፍራ እንዳይመጡ የሚያስተምር ሰው ላክላቸው ብሎ ሲጠይቅ በፍጹም አይሆንም ተብሎ ሲመለስለት አይተናል። ይህ ሰው ለምኗል፣ ነገር ግን አልተሰማም። ኃጢአት ልመና እንዳይሰማ እንደሚያደርግም አንዱ ማሳያ ነው ማለት ነው። ሁለተኛው ምክንያት የቅዱሳን አማላጅነት ያስፈለገበት ምክንያት ቅዱሳን ልመና እንደሚለምኑም እናምናለን በትህትና። እግዚአብሔር ጸሎትን እንዴት እንደሚሰማ መጽሐፍ ቅዱስ ሲናገር ቅድም እንዳልነው አንደኛ ኃጢአት ጸሎት እንዳይሰማ ያደርጋል የሚለውን አንብበናል። ሁለተኛ አንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ እንደ ፈቃዱ ብንለምን አንዳች ይሰማናል ይላል። እግዚአብሔር እንግዲህ አባታችን ነው። አባት ደግሞ ለልጁ የማይጠቅም ነገር ምንም ያህል እንኳ ቢለምነው አይሰጥም። እግዚአብሔር አባት ነው፣ እናትም ነው። በእውነት ቅዱስ ያሬድ አንተ አቡነ አንተ እምነ፣ አንተ አባታችን አንተ እናታችንም ነህ ይላል። እንደውም ሌላ አንድ ሊቅ ደግሞ በቤተክርስቲያናችን እግዚአብሔር አባትም እናትም ብቻ ሳይሆን አያትም ነው ብለው ተናግረዋል። ምክንያቱም እግዚአብሔር በመጽሐፍ ቅዱስ ራሱን በወፍ በዶሮ መስሎ ሲናገር እናያለን። ዶሮ ጫጩቶቿን ከእቅፏ በታች እንደምትሰበስብ ልሰበስባችሁ ወደድኩ ይላል። ስለዚህ ዶሮ ለጫጩት እንግዲህ እናት ናት ወይስ አያት ናት ተብለን ብንጠይቅ ምንድን ነው የምንለው? ዶሮ ለጫጩት እናትም አያትም ናት። ምክንያቱም እሷ መጀመሪያ እንቁላል ትወልዳለች፣ ከእንቁላሉ ደግሞ ጫጩቷ ይገኛል። እንደዚሁ እግዚአብሔር አስቀድሞ መሬትን ፈጠረ፣ ከመሬት ሰውን ፈጠረ። እናትም አያትም አባትም ጭምር ነው። እንዲህ የሚያስብልን ከሆነ እንግዲህ እግዚአብሔር የምንለምነው ልመና የማይጠቅመን ከሆነ አይሰማንም። ምን ሲሆን ነው የሚሰማን? እንደ ፈቃዱ ብንለምን አንዳች ይሰማናል። የእግዚአብሔርን ፈቃድ ደግሞ ቅዱሳኑ ያውቃሉ። ኤፌሶን ምዕራፍ 1 ቁጥር 9 ላይ ቅዱስ ጳውሎስ የፈቃዱን ምስጢር አስታውቆናል ይላል። ቅዱሳን ከኛ የተሻለ ስጋዊ ያልሆነ መንፈሳዊ፣ ጊዜያዊ ያልሆነ ዘላለማዊ ልመና መለመን ይችላሉ። እኛ ልመና እኮ ምድራዊ ነው። በእውነት የምንጠይቃቸው ጥያቄዎች፣ የምንጸልየው ጸሎት የማይጠቅመንም ነገር እንለምነዋል። አባት ስለሆነ ግን አያደርግልንም እና ቅዱሳን ልመና ይለምናሉ ብለን ስለምናምን አንድ ሕፃን በቤተክርስቲያን ምሳሌ ሲሰጥ ቆሎ ሲያዘግኑ አንድ አባት ልጄ እባክህን ቆሎ ዝገን አሉት ይባላል እና ይህ ልጅ ምን አለ? እርሶ ዘግነው ይስጡኝ አለ። ለምን ተብሎ ሲጠየቅ የእርሶ እጅ ትልቅ ስለሆነ ነው አለ ይባላል። ምንድን ነው የሚያሳየው? ከኛ እጅ እኮ የቅዱሳን እጅ ይበልጣል። እኛ ምድራዊ ነው የምንለምነው፣ ሀሳባችን ስጋውያን ነን፣ እነሱ ግን መንፈሳውያን ናቸው። ያቺ የሄሮድያዳ ልጅ እንኳን ሴቲቱ ንጉሱ ምን ላርግልሽ ሲላት ሄዳ እናቷን አማክራለች። እኛ ደግሞ ቅዱሳኑ እናማክራለን ለነፍሳችን የሚጠቅም ልመና እንዲለምኑልን እና ሁለተኛው ምክንያት ቅዱሳን ልመና እንደሚለምኑ ስለምናምንም ጭምር ነው የቅዱሳን አማላጅነት የምንፈልገው። ሶስተኛውና ለዚህ ትምህርት በጣም መሰረታዊ የሆነው ምክንያት የቅዱሳን አማላጅነት ያስፈለገበት እግዚአብሔር ራሱ በቅዱሳን መማለድን ስለሚፈልግ ነው። በምን ነገረን? በመጽሐፍ ቅዱስ። እንግዲህ እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል ይላል። ስለዚህ በመጽሐፍ ቅዱስ እግዚአብሔር የቅዱሳን አማላጅነት እንደሚፈልግ በሰፊው አሳይቶናል። እንዴት ቢባል ይህን ማሳያ የሚሆኑ አራት ነገሮች እንመለከታለን። አንደኛው እንግዲህ ቅድም በምልጃ ሂደት ሶስት ወገኖች አሉ ብለናል። ተማላጅ አለ፣ አማላጅ አለ፣ ደግሞ አስማላጅ ወይም የሚማለድለት አካል አለ። ተማላጁ እግዚአብሔር ነው። ከሱ ውጭ ከእግዚአብሔር ውጪ የሚያማልድና የሚማለድለት ሁለት ወገኖች አሉ። በእኛ ቋንቋ ኃጥአንና ጻድቃን ብለን ልንይዘው እንችላለን። እነዚህ ከእግዚአብሔር ውጪ ያሉት ሁለት ወገኖች ኃጢአተኞችና ጻድቃን ማለት ነው። በዚህ በምልጃ ሂደት ውስጥ እንዲተጉ እግዚአብሔር ሲገፋፋቸው በመጽሐፍ ቅዱስ እንመለከታለን። እስቲ እንመልከት። አንደኛው ምንድነው? እግዚአብሔር በመጽሐፍ ቅዱስ ኃጢአተኞችን ወደ ጻድቃን ሄዳችሁ ወደ ጻድቁ ገሌ ሄዳችሁ አማልደኝ በሉ ለምንልኝ በሉ ብሎ እግዚአብሔር ራሱ ሲልክ እናገኛለን። ለዚህ የመጀመሪያው ማሳያ ኦሪት ዘፍጥረት ምዕራፍ 20 ላይ ነው። አባታችን አብርሃም ጌራራ ወደ ተባለች ሀገር ሄዶ ነበር እና በዚህ ሀገር የነገሰው ንጉስ አቤሜሌክ ይባላል። ሚስቱን እንዳይቀማው ስለፈራ ሚስቱን ሳራን እህቴ ናት ብሎ ተናግሮ ነበር። ይህን ጊዜ አቤሜሌክ ሳራን ለማግባት ወስኖ የጋብቻውን ነገር እያፋጠነ በሌሊት እግዚአብሔር ተገለጠለት። እንዳትነካት የነቢይ ሚስት ናት ብሎ ራሱ እግዚአብሔር አስጠነቀቀው። እንግዲህ መቼስ ሳናውቅ ኃጢአት ውስጥ እንድንገባ እግዚአብሔር አያደርግም። ይህ ሰው እኔ አላወቅኩም አለ። ስላላወቅክንም እነግርህ አለው እግዚአብሔር። ስለዚህ አሁንም ሚስቱን መልስለት፣ እሱ ነቢይ ነው፣ ወደ እሱ ሂድ፣ እሱ ስላንተ ይጸልያል፣ ያን ጊዜ ይቅር እልሃለሁ አለው። ተመልከቱ፣ አሁን እግዚአብሔር የጌራራ ንጉስ አቤሜሌክን ጸልይልኝ ብለህ ለምን ብሎ የሚልከው ወደ አብርሃም ነው። ተመልከቱ፣ ጻድቃንን ኃጢአተኞችን ወደ ጻድቃን ሂዱና አማልደኝ በሉ ይላል። በቀጥታ ማግኘት እየተቻለ የሚለው ሐሳብ ልክ የማይሆነው እዚህ ላይ ነው። ምክንያቱም አቤሜሌክ በቀጥታ እያናገረ ያለው እግዚአብሔርን ነው። በል ለምነኝ ይቅር ልበልህ ግን አላለው። ሂድና ለአብርሃም ንገረው፣ አብርሃም ወደ እኔ ይጸልይ፣ ያኔ እምርሃለሁ አለ። ይሄ መጀመሪያው ነው። ሁለተኛው መጽሐፈ ኢዮብ ምዕራፍ 42 ላይ ነው። እንግዲህ ጻድቁ ኢዮብ ሁላችን እንደምናውቀው በጽኑ መከራ የኖረና የታገሰ ጻድቅ ሰው ነው። ይህ ሰው በዚህ በደዌ ተመቶ በሚሰቃይበት ሰዓት ጓደኞቹ መጥተው በማጽናናት ፈንታ በቁስሉ ላይ ጥዝጣዜ ጨምሩበት ነበር። ከሱም አልፈው በእግዚአብሔር ላይ የድፍረት ንግግር ይናገሩ ስለነበር እግዚአብሔር አዝኖባቸው ነበር ሶስቱን የኢዮብ ጓደኞች። በታሪኩ ፍጻሜ ላይ መጽሐፈ ኢዮብ ምዕራፍ 42 ላይ እግዚአብሔር ከሶስቱ የኢዮብ ጓደኞች አንዱን ቴማናዊው ኤልፋዝን እንዲህ ሲል ተናገረው። እንደ ባሪያዬ እንደ ኢዮብ ስለኔ መልካም ነገርን አልተናገራችሁምና ቁጣዬ ባንተና በሁለት ጓደኞች ላይ ነዷል አለ እግዚአብሔር። በሁለቱ ባልንጀሮች ላይ ነዷል። ስለዚህ አሁንም ወደ ባሪያዬ ወደ ኢዮብ ሂዱ። ተመልከቱ፣ ወይፈን ይዛችሁ መስዋዕት አዘጋጅታችሁ ሂዱ ወደ ኢዮብ። ባሪያዬ ኢዮብ ስለ እናንተ ይጸልያል፣ እኔም ፊቱን ወይም ጸሎቱን እቀበላለሁ ይቅር እላችኋለሁ ብሎ ተናገረ። አሁንም ተመልከቱ፣ እዚህ ላይ እያየን ያለ ነው ላኪው እግዚአብሔር ነው። ኃጢአተኞችን ወደ ጻድቃን ሄዳችሁ ለምኑ ሊበሉ። ይሄ ደግሞ እንግዲህ ምልጃ ዙሪያ ጥምጥም ለሚመስለው ሰው ይህንን ራሱ እግዚአብሔር ሲያደርገው ነው ያየ ነው። እግዚአብሔር ወደ ጻድቁ ገሌ ሄደህ ለምነውና እሱ ለአንተ ይለምንልህ እኔ ይቅር እልሃለሁ ብሎ ራሱ እግዚአብሔር ሲናገር አይተናል። ስለዚህ የመጀመሪያው እግዚአብሔር ኃጥአንን ወደ ጻድቃን ሲልክ ማየታችን ነው። እግዚአብሔር ጻድቃንን ደግሞ ለምልጃ ሲገፋፋ እናገኛለን፣ እንዲያማልዱ ሲያነሳሳቸው። ለምሳሌ ጥሩ ብዙ ማሳያዎች መጥቀስ ቢቻልም ኦሪት ዘጸአት ምዕራፍ 32 ቁጥር 32 እስራኤላውያን ከግብጽ ባርነት ነፃ ከወጡ በኋላ ጥጃ ሰርተው ከግብጽ ባርነት ነፃ ያወጣን አምላካችን ብለው ለጣዖት ሰግደው ነበር። በዚህን ጊዜ እግዚአብሔር አዘነ። ለባሪያው ለሙሴ እንዲህ ሲል ነገረው። ከግብጽ ምድር ያወጣኸው ሕዝብህ በድለዋል አለ። እንግዲህ ሕዝቡ የእግዚአብሔር ሕዝብ ነው። ሕዝቤን ልቀቅ ብሎ ነው ያወጣው። ግን ያው የጸብ ምልክት ነው ይላሉ አባቶቻችን። ዛሬ አባት በልጁ ሲናደድ ይሄ ልጅሽ ይላል ለእናት አይደል? እንደዚሁ እግዚአብሔርም ለሙሴ ይህ ሕዝብህ ብሎ በጸብ ምልክት በትምህርተ ጸብ ተናገረ እና ሕዝብህ በድለውኛል አለ። አሁንም ይህን ሕዝብ አየሁት፣ አንገተ ደንዳና ሕዝብ ነው። አንገተ ደንዳና ማለት አንገቱ የደነደነ ሰው ወደ ኋላ እንደማይዞር ትናንት ያደረግኩላቸውን ዞር ብለው የማያስቡ ናቸው። ስለዚህ አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸው ተወኝ፣ አንተን ታላቅ ሕዝብ አደርጋለሁ አለው ይላል። አሁን እዚህ ላይ በእውነት እግዚአብሔር ማጥፋት ከፈለገ ሙሴን እያስፈቀደ አይደለም የሚያጠፋው። አጠፋቸው ዘንድ ተወኝ፣ ቁጣዬ እንዲነድባቸው ተወኝ ብሎ ለምን ተናገረ? ማጥፋት ከፈለገ እንዲያውም ሙሴን ሲፈትነው አንተን ታላቅ ሕዝብ አደርጋለሁ ስልጣንህም አይነካም አለው። ግን ተወኝ ላጥፋቸው አለ። ተወኝ የሚያስብለው እግዚአብሔር ማን የሚከለክለው አለ? እግዚአብሔርን ማን ሊያስቆመው ይችላል? ይህ ምንድነው የሚያሳየው? እግዚአብሔር ለሙሴ ለምን ይነግረዋል? ማጥፋት ከፈለገ ሕዝቡን ሕዝቡ አሳዝነውታል። ለሙሴ መንገሩ ለምን አስፈለገ? ኦሪት ዘፍጥረት ምዕራፍ 19 ላይ እኔ የማደርገውን ለአብርሃም ሳልነግር አደርጋለሁ ሁሉ ሲል እናገኛለን። እግዚአብሔር ጌታ እግዚአብሔር ለባሪያዎቹ ለነቢያት ካልነገረ በቀር አንዳች አያደርግም ይላል ትንቢተ አሞጽ። ይህ ምንድነው የሚያሳየው? የሚነግራቸው ማጥፋት ፈልጎ ከሆነ ዝም ብሎ ለምን አያጠፋም? ሲጠይቁትስ አታጥፋ ሲሉት እነሱንም ጨምሮ ማጥፋት ይቻለዋል እግዚአብሔር፣ የሚሳነው የለም። ነገር ግን ለሙሴ የነገረው ሙሴ ስለ ሕዝቡ ምን እንዲል ነው? እንዲጸልይ ነው ላጥፋ ብሎ የነገረው። ቅዱስ ዳዊት በመዝሙር 105 ከቁጥር 25 ላይ ይህንን ታሪክ ሲተርከው በመቅሰፍት ጊዜ ይላል የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል። ባይቆም ማለት ባይጸልይ፣ ባያማልድ፣ ባይለምን ማለት ነው። ስለዚህ ሁለተኛው ምክንያት እግዚአብሔር ማጥፋት ሲሻ ዝም ብሎ አያጠፋም። መጀመሪያ ለቅዱሳን ይናገራል። የሚናገረው ለመረጃ ያህል አይደለም። እንደዚያ ከሆነ ካጠፋ በኋላ መናገር ይችላል። ስለ ሕዝቡ እንዲጸልዩ ስለሚፈልግ ነው ለቅዱሳን። ስለዚህ ሁለተኛው እግዚአብሔር ጻድቃንን ለምልጃ ሲገፋፋ እናገኛለን። እግዚአብሔር የቅዱሳን አማላጅነት እንደሚፈልግ እስካሁን ያየነው ኃጥአንን ወደ ጻድቃን ሲልክ፣ ጻድቃንን ለምልጃ ሲገፋፋ ነው። ሶስተኛው እግዚአብሔር ጻድቃን ስለኛ ካላማለዱ ኃጢአት አድርጎ ይይዝባቸዋል። ይህ ደግሞ በጣም የሚያስደንቀው ነው። ይህንን አንደኛ ሳሙኤል ምዕራፍ 12 ቁጥር 23 ላይ እናገኛለን። እስራኤላውያን ነቢዩ ሳሙኤልን ባስቀየሙት ሰዓት መጥተው ጸልይልን አሉት። ነቢዩ ሳሙኤልም ምን አለ? በጎን ነገር አስተምራችኋለሁ እንጂ አለ ስለእናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ከኔ ራቅ። ስለእናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ከኔ ራቅ። ስለዚህ አንድ ጻድቅ ባያማልድ እየበደለ ያለው እግዚአብሔርን ነው ማለት ነው። ቅዱሳን ባያማልዱ እግዚአብሔር በደል አድርጎ ይቆጥርባቸዋል፣ ይከፋል፣ ያዝናል። ኢሳይያስ ምዕራፍ 59 ቁጥር 16 ላይ እግዚአብሔር ፍርድ ስለሌለ እየተደነቀ ወደ እርሱ የሚማልድ እንደሌለ ተረዳ ይላል። እግዚአብሔር አማላጅ ሲጠፋ እንኳን አማላጅ ሊከለክል አማላጅ ሲጠፋ ይደንቀዋል። እንደው አንድ የሚያማልድ ይጥፋ ሁሉ ይላል ማለት ነው በመጽሐፉ መሰረት። እና የቅዱሳን አማላጅነት እግዚአብሔር ይፈልገዋል። እንግዲህ በሰዶምና ገሞራ እግዚአብሔር አዝኖ ሊያጠፋቸው በተነሳ ጊዜ ኦሪት ዘፍጥረት ምዕራፍ 19 እግዚአብሔር ለአብርሃም ነገረው፣ ለወዳጄ ለአብርሃም ሳልነግር ብሎ ማለት ነው። አስቀድሞ እንዴት እሰውራለሁ ብሎ ነገረው። አብርሃም በነገረው ጊዜ አዝኖ ምን አለ? ጌታዬ ሆይ 50 ጻድቅ እንኳን በከተማው ብታገኝ አትምርምን አለው ይላል። እግዚአብሔር ስለ 50ው ስል እምራለሁ አለው ይላል። ከዚያ ደግሞ 45 ቢጎሉስ አለ፣ 45 ቢሆኑ ማለት ነው እምራለሁ አለው። 40 ቢሆኑ አለ እምራለሁ አለው። 30፣ 20፣ 10 አለው እምራለሁ አለው። 6 ጊዜ ጠየቀ። 10 ድረስ ጻድቅ ባገኝ እግዚአብሔር የአብርሃምን ልመና ተቀብሎ እምራለሁ ብሎት ነበረ። አብርሃምን 6 ጊዜ እግዚአብሔር መልጃውን ተቀብሎታል። ግን ምንም ስላደረጉ አይደለም። ቅዱሳን እኛ በምንኖርበት ሀገር ስለኖሩ ብቻ ራሱ እነሱን አይቶ ይምረናል። ለዚህ ነው በጻድቃን ልማት ከተማ ደስ ይላታል ይላል። ይሄ ስለ ልማት አይደለም የተነገረው። ጻድቃን ሲበዙ የጻድቃን ብዛታቸው አንዲትን ከተማ ደስ ያሰኛታል፣ ያስምራታል። ለምንድን ነው እግዚአብሔር እኛ የምንኖርበት ሀገር ውስጥ ጻድቃን ስላሉ ለእነሱ ለምን ይምረናል? ምክንያቱ ምንድን ነው ቢባል ራሱ እግዚአብሔር ነግሮናል። ትንቢተ ኢሳይያስ ምዕራፍ 65 ላይ ወይን በዘለላው ይላል በተገኘች ጊዜ፣ ልክ አሁን እኛ ወይን ተክለን ያፈራል ብለን ስንጠብቅ ያ ወይን ግን ሳያፈራ ቢቀርና ልንቆርጠው ስንሄድ ጥቂት የወይን ዘለላ ብናገኝ ይሄ ወይን ሊያፈራ ነው ማለት ነው ብለን ከመቁረጥ እንመለሳለን። ልክ እንደዚሁ እግዚአብሔር ምን አለ? ወይን በዘለላው በተገኘ ጊዜ በረከት በእርሱ ላይ አለና አታጥፉት እንደሚባለው ሁሉን እንዳላጠፋ ስለ ባሪያዎቼ ስል እንዲያደርጋለሁ አለ። ትንቢተ ኢሳይያስ 65 ከቁጥር 8 ላይ። ስለዚህ ቅዱሳን ከኛ መሀል ካሉ እኛ እናፈራለን በሚል ተስፋ ስለ ቅዱሳኑ ሲል እግዚአብሔር ምሕረት ያደርግልናል ማለት ነው።
እንዲህ እናምናለን እንታመናለን፣ እንዲህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን፣ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን